ሰላም ሰላም፣ ውድና የተከበራችሁ የመልካም YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው እንግዲህ ዛሬ ምንድነው ማር ልንቆርጥ ነው፣ ገጠር ማለት ነው፣ special ማር ማለት ነው። እና አብረን እንሂድ። የሚቆረጠው ደግሞ እንደዚህ ነው። ስለዚህ ይወጋሃል። አንተ ውዱ
በጭሱ ነው እንጂ።
ተፈርጄዋለሁ እኔ ራሱ። ያው እንትን ማሮቹ እዚህ ነው። ወዴት ነው የምዘለው አንተ? ወዴት ነው? እነዚህ ምንም አይሉም። አጂ ይባላል። የገጠር ዶክተር ነው። እኔ በጣም ነው የፈራሁት በመድኃኒዓለም። እና አሁን ይፈተሻል፣ አሁን ይወጣል ማለት ነው። እና ማር መግዛት የምትፈልጉ ከሆነ ያው እኔን አውሩኝ፣ ከዛ ቀጥታ አጂ ናሲር ጋር አገናኛቸዋለሁ ማለት ነው። አዎ ና ና ና ና ና ና ደበደቡት። ናማ ይሄ ቆልፍልኝ።
ምን ቆይ ልቆልፍ።
አረ አልወጋውም። የኔ እንትን ብዬ
ፊት ብቻ ይዋጋ፣ ሌላ ቦታ
ያማል። ሌላ ቦታ ቢሆናል
ፊት ብቻ ነው ራስ ራስ ደስ ይላል። አለም ማሮቹ ፈርታ ማለት ንቦቹ ፈርታ ተሸፋፍናለች።
ማሮቹ ፈርታ።
ማሮቹ ፈርታ አላልኩም፣ ንቦቹ ፈርታ ማለት ኧረ ተሸፋፈንን። ይፍታም ዳቦ ዳቦ ፊት ነው ይሸክትክም ፊታችሁ።
ዳቦ ፊት ነው የሚያደርገው።
አዋ።
ኪሱ ግን ደስ ይላል። ጃኬት ኪስ ነው እንትን ሻርብሽ ነው ወደ ውስጥ የገባው።
ወደ ውስጥ የገባው ሻርቤ ነው።
አንተ እስኪ ንቦች
የዛም አለ። አሁን ይሄ የሚቆረጥበት ምናምን ምንም አይልህም እንዴ? እ እ አይተናኮልም ማለት ነው። ሲዋጋ እኮ በጣም ነው የሚያመው። ማርያምን እኔ የሆነ ጊዜ
ያገኘውን ቦታ ነው የሚወጋው፣ ግዴታ ፊት አይደለም። ያገኘውን ቦታ ነው ያረፈበት
ያረፈበት ቦታ።
የገጠር ሙሽራ
እየተቆረጠ ነው። ውድ ተመልካቾቼ፣ ማር special ማር ወይም ደግሞ original ማር የምትፈልጉ በቃ እንደተቆረጠ እንጀራው ማር ማለት ነው። ገጠር ከቡታጅ ያ ያወጣት ስነ ስርዓቱ ነው።
ስነ ስርዓቱ ነው።
እንዴት እንደሚወጣ ቅደም ተከተል። አዎ እንትን ያው ሌላ ልንሞክር ነው። የለውም የለውም፣ ሌላ እንሞክር። እሺ እንደ ድሮ የሉም ማር ንቦቹ።
ንቦቹ አዎ፣ ግማሹ ሞቶ የለ።
ይጠፋሉ ንቦቹ ምናምን።
ይጠፋሉ፣ ይሞታሉ።
ይሞታሉ። እንዴት ታውቀዋለህ? አሁን እንደዚህ
ያለበት የሌለበት አውቀዋለሁ። አሁን ግን ወቅቱ ማለት ትንሽ ይቀረዋል። አንድ 2 ሳምንት
ይቀረዋል።
በቅርብ ነው የተቆረጠው ማለት ነው።
ይሄ አዎ።
የሚገርም ነው። የሚገርም ተፈጥሮ ነው።
ያ ልጅ ነው ሳር የሚያጭደው። ትንሽ እኮ ነው እዛ ላይ ትንሽ እኮ ነው። በስመ አብ ምን ያክላል?
ይሰራል፣ ሁሉም ይሰራል።
ገጠር አዎ እናቴ ገጠር ነው እንጂ መኖር። ሀዩ አይ ሀያት አብሽሪ።
ንቦቹ ውስጥ አሉ፣ ግን ፊትህ ምንም ሳትለብስ እየሄድክ ነው። አሁን እየቆረጥከው ነው።
ሁሌም እንዲህ ነው የምታደርገው ወይስ ከባድ ነው? ላይ ካረፍ ሁሌም እንደዚህ የሚደረግ ከሆነ ከባድ ነው።
እና እንደዚህ እኮ ነው።
አሉ ብዙቸው ኃይለኞቹም አሉ። እነሱ ማታ ጊዜ እንጂ አይቻልም።
ንቦቹ ስንት አይነቶች ነው? ስንት አይነት ነው?
ንቦቹ ብዙ አይነት፣ ሁለት አይነት ነጣ።
ያው እንግዲህ ማር ሲቆረጥ በሀገራችን ባህል እንደዚህ ነው። ጭስ በጭስ እንትን ይሉና እንጀራው ማር በጣም አይገኝም። በነገራችን ላይ ውድ ነው። አይ በየሀገሩ ይለያል እኮ እንዴት እንደሚወጣ። ሀዩ።
ይሄ እንኳን አያመኝም።
ውጨ ነው አሁን አወጣኸው?
ይሄ ማር ነው፣ ማር ነው።
ልስጥልሽ። ያው እንግዲህ ማሩ እየተቆረጠ ነው። ባይታያችሁም ነጭ ነው በጣም። እሱ አለው ማለት ነው።
ምኑ?
አለው።
ይሄን የሚቆረጥ ትንሽ
አሁን ሁሉም አላቸው እዚህ ጋር ያሉት።
ማር አሁን እንግዲህ በቃ ያመጣሉ። አሁን ሰው ነው የሰሩት። አሁን ያን ሰውን አውጥተው ማር ይተኩበታል ቦታው።
ሰው ስትል የንቦቹ
የንቦቹ ሰው አዎ፣ እዛ ነው የሚወልዱ፣ እዚህ ውስጥ ነው የሚወልዱት።
የወለዱት።
ማር የሚሆነው እሱ ነው ማለት ነው።
ማር የሚሆነው አይደለም። ይሄ አሁን ሰው ይኖረዋል። በመጀመሪያ ሰው ይሰሩበታል። የአበባው እዛ ውስጥ ነው እንትን ሰው የሚሰሩት፣ አበባው ነው የሚያደርጉት።
በብዛትማ ማር የሚገኘው አሁን ነው እንዴ። በየቦታው እኮ እንደዚህ ገጠር አዎ፣ ወደዛ ብትሄዱ እዚህ ጋር በጣም ብዙ ማር አለ።
ቀርቶታል አሁን።
የሚገርማችሁ ላይ ዳገቱ ላይ ምናምን ሲወጡ፣ ምክንያቱም እዚህ የሚበሩት በጣም ብዙ አበባ ስላለ አጂ ግን እዚህ ብዙ አበባ የለማ። አበባ ቢተካል ራሱ የትም አይሄዱም። የተለያዩ አበባዎች ማለት ነው።
ንቦቹ አበባው እኮ እንትን የሚሉት እዚህ ጫካ ውስጥ ነው።
እኮ ጫካ ውስጥ ለቅመው ምናምን።
Normal አበባ ቢተከልላቸው ይጠቀሙታል።
አዎ፣ ይኸው እየወጣ ነው ማሩ።
ይሄ ማር ነው።
አዎ፣ ያው እያያችሁ እንጀራ ማር ማለት ነው። አዎ፣ እጅ ላይ አለ።
ነው። ይሄ ማር ነው።
ጭሱ የሚያስፈልገው ግን እንዲሸሹ ነው አይደል? እንዲሸሹ ነው።
አዎ፣ ሌላ የማያስጠጉማ ሌላ እንዲህ
ከባድ ነው። ግን በሌማ ማር ማለት ነው አንተ ጋር ብቻ ነው አሪፍ ማር ያለው።
አለ፣ ማር ንብ ባለበት ቦታ አለ።
ግን የሁሉም ይለያል። የሚጣፍጥ አለ ይላሉ።
አዎ።
ብዙ አይነት ነው።
ያለ ሰው ነው እንደዛ የሚኖረው።
አዎ እኮ የሁሉም ማር አንድ አይደለም ይመስለኛል ሳየው።
ኧረ በገበያማ እንደዛ ነው።
እኮ። አየ ፋያ አልካም ፋያም ታነት በሳ። አይትረከረክም ታውቂያለሽ። ሙሽራዋ ሙሽራ
የሚቆረጠው በቅርቡ አገባለሁ።
ይመችሽ። በዛ የማይገባ
አይ ይከላከል፣ በደንብ ነው ይከላከል፣ በደንብ ይከላከል።
ወንፊት ነው ለካ።
እና
እዝገሬ ጠብቀኝ መጣ።
በደንብ ነው የሚከላከለው። እንደመጣ ጨርቁ ላይ ያርፋል እንጂ አንቺ እንትን አይልም።
አይደል?
ማር ተመልከቱ፣ ማር ትጠላላችሁ። ወይኔ ሲያምር! ይቆረጣል፣ ይቆረጣል ሲበላ። እስኪ አጆ እስኪ እሱ አያችሁ፣ እንጀራ ማር ይላችኋል። Normal ዋ original ከንቡ የወጣ ምንም ጭብልቅ የሌለበት። ይሄ ለኛ ልንበላው ነው እና የሆነ ጊዜ በልቼው የዛሬ አመት ማለት ነው አቅለሸለሸኝ። በስ የዛኔ በደንብ ነበር።
እሱ በደንብ ነበር። በደንብ ነበር።
ገራሚ ነው። አያችሁት? አይተው በቃ ማለት እዚህ የሚፈልጉ ይኖራሉ በጣም ብዙ ሰው። ምክንያቱም ብዙ ማር ማለት እኔ እንጃ በጣም ብዙ በሽታ ራሱ ተከላካይ ነው። አሁንም በከተማ ደግሞ ትክክለኛ ማር የለም። አዎ በስኳር ምናምን የተጨማለ። ባለፈው ምንድን ነው ያለው አቡ? እንጀራ ማር እንጀራ ማለት ሲለው እሱ ድሮ ተበላ፣ እሱ ድሮ ተበላ። ያው አለመኖሩ ስለሚያውቁ ማለት ነው።
ግን እኮ ሊኖርም ይችላል።
አለ ግን ማንም አያምንማ ስልሽ አሁን እንዴት እንደሚወጣ ምናምን ምናምን። አሁን ይሄ እንደዚህ ነው በኪሎ ምናምን
እንዲወጣ normal ይሄዳል፣ ገበያ ይሸጣል።
አዎ።
አሁን ይሄ ሲወጣ ያላየ ሰው ግን እየፎገረ ነው የሚመስለው። አሁን
እንጀራ ማር ቢል ማለት ነው። ግን ያው ታዲያ ዋጋው ራሱ እኮ እንትን ነው።
እዚህ በሌላ ጊዜ እኮ የተሸጠው ለቅቄ እኮ ነው። አሁን ብዛት እዚህ ይሸጣል እኮ በዚህ ከተማ ወስጄ አንድ ላይ 30,000 ብር 40,000 ብር ይዤ እመጣለሁ።
እዩ ሲወጣ በቃ ገናጆ ፈርቶ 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 እና original ማር የምትፈልጉ ልጆች ውጭ ሀገርም ያላችሁ ኢትዮጵያ ውስጥም ያላችሁ ካላችሁ ያው እኔ ስልክ ደውላለሁ፣ ገጠር በደንብ አስመጣላችኋለሁ ማለት ነው። እንጀራ ማር ከፈለጋችሁ የተጨቀጨቀ ነው የሚባለው፣ ምንድን ነው የሚባለው? ሌላው
ከነ እንጀራው አንድ ከነ እንጀራው ነው የተጨቃጨቀ ብቻው ነው የሚሸጠው። ከእንጀራው አንድ ላይ በኪሎ እንትን ይላል፣ ይመዘናል። ይሄ እንደዚህ እኮ አይደለም፣ ይሄ ይመረጋል በጣም በጣም የተመረገው አለ።
እኮ አዎ፣
አሁን እንግዲህ ስለሌለው ነው ይሄ።
ስለሌለው ነው እንጂ ኧረ ይሄም አለው ራሱ ይኸው እንትኑ ስል ስለሆነ ነው እንጂ ይሄ አሁን ውስጡ በጣም ነው ያለው ውስጡ እንትን ስል ይሄ ያኛው ገና ሊገቡ እየሰሩ እንጀራው ማለት
አመጣለሁ፣ እየተመረገው አመጣለሁ።
አይ በጣም ብዙ ነው እንጀራው ማለት ራሱ ማር ማለት
ካልተነሳ ራሳቸው ይበሉታል አይደል?
አዎ።
ካልተነሳ አዎ እንትን ሲል ወቅቱ
አሁን አይደለም የሚበሉት። አሁንማ ሰርተው ያስቀምጡታል። ክረምት ይመጣባቸው የለም የዛኔ ነው የሚገቡ።
ይመገቡታል እነሱ።
ክረምት ላይ የለም ማለት ነው።
አሁን ዝናብ ሲጥል በጣም ይበሉታል። የክረምታቸው ደግሞ የአውራው የሚያስቀምጡለት ከወዳ ነው።
ግን እንዴት ነው የምታውቀው ነው አሁን እኔ ያያችሁት እንዴት ነው ቆርጠህ የምታወጣው? ጨለማ ነው የሚመስለው እኮ።
ጨለማ ይመስላል።
ያው በአንዱ ይሄ እንደዚህ አይነት ከወጣ በጣም ብዙ።
እስቲ ቻርጅ
የማን ነው? አንተ ነው?
አለ የለም ይላል።
ቻርጀር ሊያርቅ ነው። እኔ ራሴ ሲጩሁ ጩኸታቸው
ግን እንትን አይሉም፣ አይሸሹም።
ንቦቹ ያስቸግራሉ።
እዛው ናቸው።
በፊት እኮ ይወጡ ነበረ። በጣም ማር ሲቆረጥ
ራሳቸው እኮ የሚሰሩት
እኮ ወደ ውጭ ይወጡ ነበረ።
ንብ ባንክ ነው የሚመስለው።
ንብ ባንክ።
አዎ፣ አዲስ አበባ ሜክሲኮ ጋር።
ዳራ።
ማነው ማዕዚ?
ዛሬ ነው የመጣችው። ማር ትጠላላችሁ። በቃ ውድ ተመልካቾቼ እኔና አለም አሁን ይዘን ለመሄድ ነው። ማር ተናገሪያ።
አዎ።
ማር ፈርተሽ እንደዚህ ንብ ፈርተሽ ጉድ እኮ ነው። የሚገርማችሁ በጣም ብዙ ነው ማር ያለው። አሁን እዛ ውስጥ የሌለ የለም፣ ግን እነሱ ኃይለኛ ናቸው። ወደዛ መሄድ አንቻልም። እኔ ራሱ ፊቴ እንዴት እንደተጠቀለልኩት በማር። እና እሱ ይሸጣል። መግዛት የምትፈልጉ ካላችሁ አውሩ። ውጭ ሀገር ምናምን ይላክላችኋል።
ሀገር ውስጥ ያላችሁ የታመመባችሁ ካለ ሆድ በጣም ነው እንትን የሚለው።
አዎ እንዴ በጣም።
ሂዱ ሂዱ፣ አሁን ኃይሉ ሊያመጣ ነው።
ሂዱ። ኃይለኛ ነው።
ኃይሉን ሊያመጣ ነው።
አንዳንዴ እንደ መከላከያ የሚያደርገዋል።
እንደ መከላከያ።